መቀባት አለ አይደለ? ይሄ ዝም ብሎ የክረምት ጭቃ አስመስላችሁ የከንፈራችሁን መቀባት፣ ፊታችሁን በ17 ዳቦ ቢጠረግ የማያልቅ አመድ ነገር መቀባት አስፈላጊ አይደለም ማለት ነው። ይህንን ነገር እናንተ ጥንቃቄ ማድረግ ይኖርባችኋል። ሁለተኛ ባልሽን አትጨቅጭቂ፣ ሚስትን አትጨቅጭቃት። ከጭቅጭቅ መራቅ አለባቸው። ሶስተኛ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሰይድና የጠይባ YouTube channel ተከታይ የሆናችሁ ሰላም ጤና ይስጥልኝ በያላችሁበት። እኔ ጤና አዳሜ ነኝ ከዶክተር አብዱራሂም ከኢትዮጵያ። አዲስ ትምህርት ይዘንላችሁ መጥተናል። ይህም ትምህርት ምንድነው? በሳውዲ አረቢያ ወይም በማንኛውም ሀገር ላይ ሆነን ትዳር በተለይ በሳውዲ አረቢያ ላይ ፍች የሚበዛው ለምንድን ነው? ምክንያቱም ምንድነው? ከሴቶች ወይስ ከወንዶች የሚለውን ትምህርት ለእናንተ ይዘንላችሁ መጥተናል። ይህንን ፕሮግራም የምታዳምጡ በሙሉ ቪዲዮ ከተመቻችሁ like በማድረግ እና comment ስር አስተያየታችሁን በመስጠት subscribe በማድረግ ቤተሰብ መሆን ይችላሉ። እንዲሁም ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫን ትችላላችሁ። ለወደፊት ትዳር ያሰባችሁ ሰዎች፣ ትዳር ለመያዝ ያሰባችሁ ሰዎች ይህን ቪዲዮ ካያችሁ ትጠቀማላችሁ፣ ትምህርትም ታገኛላችሁ፣ ጥሩ የሆነ ትዳር ህይወት ይኖራችኋል ብዬ አስባለሁ። ክፍል 1 ነው፣ እስከ ክፍል 20 ይቀጥላል ብለን እናስባለን። ኢንሻአላህ እድሜና ጤና አላህ ይወፍቀን ማለት ነው። እሺ እህት ወንድሞቼ፣ በዓለም ላይ የምትኖሩ ሁላችሁም እንዴት ናችሁ የሚለውን ሰላምታ በቅድሚያ አስቀምጬላችኋለሁኝ። ወደ ትምህርት ያልፋለሁኝ። ይህ ፕሮግራም ያዘጋጀው ዶክተር አብዱራሂም ይባላል ከኢትዮጵያ። ይህን ፕሮግራም ደግሞ የምመራላችሁ ጤና አዳሜ ነኝ። ሰላም። ብዙ ጊዜ በሳውዲ አረቢያ ላይ ለምን ትዳር ይፈርሳል? ምክንያቱም ከሴቶች ወይስ ከወንዶች? ብዙ ጊዜ በሳውዲ አረቢያ ላይ ትዳር የሚፈርሰው መጀመሪያ ትዳር የምታስቡ ሰዎች ምክሬ ላስቀምጥላችሁ። በመጀመሪያ ራሳችሁን ጠይቁ። እኔ ለትዳር ብቁ ነኝ አይደለሁም? እኔ ሲያሄ የምመርጠውስ ልጅ ለእኔ ይሆነኛል አይሆነኝም? በትዳር አብረን እንቀጥላለን አንቀጥልም የሚለውን ነገር አስቡ። መጀመሪያ ሳትወዱት ትዳር ከያዝኩኝ በኋላ ይሄ ልጅ ልወደው ላፈቅረው እችላለሁ። አሁን ባልወደውም ለወደፊት ልወደውና ላፈቅረው ስለምችል በቃ ልየው ልግባበትና ልየው፣ ካልሆነ ደግሞ ልፈታው እችላለሁ የሚል አስተሳሰብ ይዛችሁ አትግቡ ማለት ነው። ትዳር ላላችሁ ሰዎች ብዙ ጊዜ ትዳራችሁ የሚፈርሰውበት ዋነኛ ምክንያት ብዙ ሰዎችን አናግረናል። ካናገርናቸው መካከል ግን በጣም ወሳኝ ወሳኝ የሆኑ ነጥቦችን ይዘንላችሁ እንቀርባለን። አንደኛ ብዙ ጊዜ ከወንዶች ሲጀምርላችሁ ትዳር ሴቶች ብዙ ጊዜ ወንዶችን ትዳር የሚፈቱበት ወይም የፍች ጥያቄ የሚያቀርቡበት ዋነኛ ምክንያት አንደኛ ለሴት ልጅ ፍቅር አለመስጠት ነው። ፍቅር አለመስጠት ማለት ከሚስት ጋር ትገናኛለህ፣ ከቤት በ15 ቀን መሆን በወር ሳውዲ አረቢያ ላይ የተለያየ አካባቢ እንደተገናኘህ ሚስትህን እንዴት ነሽ፣ ሰላም ነሽ፣ የኔ ፍቅር ናፍቀሽ ምናምን የፍቅር ጥያቄዎችን ከመመገብ በፊት አንዴ ብቻ ሰላም ነው ብሎ ትቀመጣለህ። ከተቀመጥክ በኋላ ቀጥታ ወደ ፌስቡክ ነው የምትገባው ማለት ነው። ያንተ ፍቅር ፌስቡክ ነው፣ ያንተ ሚስት ፌስቡክ ናት ማለት ነው። ገባህ? ስለዚህ ሚስትህን እንዳገኘ ፌስቡክ ላይ መቀመጥ የለብህም። መጀመሪያ ሚስትህ የምትወደውን የፀጉር አቆራረጥ ተቆርጠህ ሚስትህ የምትወደውን አለባበስ ለብሰህ ወደ ሚስትህ መሄድ አለብህ። ከሄድክ በኋላ ለሚስትህ ፍቅር መግባት፣ የፍቅር ቃላቶችን አጫውታት፣ አበባ ይዘህላት ሂድ፣ ንጽህናን ጠብቀህ ሽቶ ተረጭተህ ሂድላት ማለት ነው። ያኔ ትወዳለች። ሁሌም የፍቅር ነገሮችን መግባት፣ እሷ የማትወደውን ነገር አታድርግ፣ እሷ የምትወደውን ነገር በሙሉ አድርግላት። የራስህን ስሜት ይዘህ አትጓዝ፣ የእሷን ስሜት ጠብቅላት። የማትወደውን ነገር ጠይቃት። በወሲብም የማትወደውን ነገር ጠይቅላት። ከሰውነት ክፍልም ስትነካካት የማትወደውን ነገር ጠይቃት። ያኔ እሷ የማትወደውን ነገር ላለማድረግ መወሰን አለብህ። ሁለተኛ ሴቶች እንደገና ደግሞ ወንዶች ብዙ ጊዜ ወንዶችና ፍቅራቸው ወንዶች ብዙ ጊዜ እናንተን የማይወዷችሁ የማያፈቅሯችሁ ለእናንተ እንክብካቤና ቦታ የማይሰጧችሁ ለምንድን ነው? አንደኛ lipstick፣ chapstick እና የሚባለው ነገር ስትቀቡ አስተካክላችሁ ተቀቡ። አንዳንዶቹ ሴቶች ይህንን የሚቀቡት chapstick ምናምን የምትሉት ነገር የሚቀቡት ይሄ ቀለሙ በ17 ዳቦ ይሄን ቢበላ ተጠርጎ ቢበላ የማያልቅ ነው። በ17 ዳቦ ቢጠረግ አያልቅም። ገባሽ? ሁለተኛ ከወንድ ልጅ ጋር ስትጀናጀኒ የተለያዩ ሜካፖችን አብዝተሽ ተቀብተሽ ወንድ ጋር አትጀናጀኒ። ገባሽ? ወይም ወንዱ ከመጣ ሰባት ጊዜ በሳሙና ታጠቢና ይሄድሽ። ምክንያቱም በፕሮቶኮል ተቀብተሽ ካየሽ በኋላ ነገ ጧት ፊትሽን ታጥበሽ ወይም ጧት ሲነጋ ያየሽና በፎቶ ያየሽ አንድ ስለማይሆንለት ስሜቱ እየሞተ ይመጣል ማለት ነው። ስለዚህ normal ፊትሽን ይዘሽ መቅረብ አለብሽ። ቅንድብ ስትቀነደቢ የሌለሽን ቅንድብ መኳል የለብሽ። Normal ቅንድብሽ ይበቃሻል። ከባልሽ ጋር ስትገናኝ ምንድነው ማድረግ ያለብሽ ነገር ቢኖር ንጽህናሽን መጠበቅ፣ ባልሽ የሚወደውን አለባበስ መልበስ፣ ትንሽዬ ሊፕስቲክ መቀባት አለ አይደለ? ይሄ ዝም ብሎ የክረምት ጭቃ አስመስላችሁ የከንፈራችሁን መቀባት፣ ፊታችሁን በ17 ዳቦ ቢጠረግ የማያልቅ አመድ ነገር መቀባት አስፈላጊ አይደለም ማለት ነው። ይህንን ነገር እናንተ ጥንቃቄ ማድረግ ይኖርባቸዋል። ሁለተኛ ባልሽን አትጨቅጭቂ፣ ሚስትን አትጨቅጭቃት። ከጭቅጭቅ ማራቅ አለባቸው። ሶስተኛ በመካከላችሁ ጓደኛ ማስገባት የለባቸው። ሚስጥራችሁን ለጓደኛ ለተለያየ ሰው ማማከር የለባቸው። ባልሽ ችግር ካለበት ባልሽን ችግሩን ጠይቂው ማለት ነው። ሶስተኛ ሴቶች ላይ ማድረግ ያለባቸው ነገር መንገድ ላይ ታክሲ ላይ ምናምን ስትሄዱ የምታደርጓት ነገር አለ። መስተዋት ማውጣት፣ ሊፕስቲክ ማለቅለቅ፣ በየታክሲው በየኢጃዛ ቤቱ በተለያየ ቦታ ላይ ሊፕስቲክ መለቅለቅ፣ ከሰው ፊት ሊፕስቲክ መለቅለቅ ምንድን ነው? አስፈላጊ አይደለም። ይህንንም ባልሽ ጥላቻ ሊኖርበት ይችላል። ምክንያቱም ለእኔ ብላ የማትዋበው ለምንድን ነው? ታክሲ ውስጥ የምትዋበው ወይስ ኢጃዛ ቤት ላይ ስትቀመጥ ሊፕስቲክ chapstick የምትቀባው ለምንድን ነው? ለእኔ የማትዋብ ለምንድን ነው ብሎ ጥላቻ ያድርበታል። በውስጡም ሌላ ጥርጣሬ ሊያድርበት ስለሚችል ከባልሽ ጋር ስትሆኚ ብቻ በትንሿ ፕሮቶኮል ጠብቀሽ ሽቶ ተረጭተሽ አለባበስሽን አሳምረሽ የኔ ቆንጆ ባል ብለሽ ተቀበዪው ማለት ነው። ጥሩ ምግብ ሰርተሽ። ሶስተኛ ላይ እንደገና ደግሞ ሴቶች ማድረግ ያለባቸው ነገር ምንድነው? ወንዱ ልጅ ሳትወጂው አታግቢው። መጀመሪያ መውደድሽን ማፍቀርሽን እርግጠኛ መሆን አለብሽ። አይ የኔ ቆንጆ አሁን መጀመሪያ እኮ እወዳለሁ አፈቅራለሁ ስል የነበረው በቃ እንደዚህ አይነት ነገር መነኳነክ ምንም የሚጠቅመው ነገር የለም ማለት ነው። መጀመሪያ እወድሃለሁ አፈቅርሃለሁ ስለነበረ አሁን ላይ ግን እንደዚህ ልልህ የቻልኩበት ምክንያት በቃ ልወድህ ላፈቅርህ ሞከርኩኝ አልቻልኩም፣ ምን ላድርግ? ስለዚህ የምትወድና የምታፈቅርና በጣም ሳልወድና ሳላፈቅር ደግሞ አንተ ጋር መቀጠል አልችልም። መጀመሪያ ሳትወጂውና ሳታፈቅሪው ማን ግቢበታለሽ? አንደኛ ለሰው ሕይወት ማሰብ አለባቸው። ሁለተኛ መዋሸት የሚባለው ነገር አለ። ወንድ ልጅ የሌለውን ነገር አለኝ ብሎ ማውራት፣ ዲን የሌለውን ዲን አለኝ ብሎ ማውራት፣ ገንዘብ የሌለውን ገንዘብ አለኝ ማውራት፣ ዝና የሌለውን እንደዚህ አይነት ዝና አለኝ ብሎ ማውራት በትዳር ላይ አስፈላጊ ነገር አይደለም። እውነትን ተናግሮ ከመሸበት ማደሪያ ለሀገሬ ሰው እውነትን መናገር ጥሩ ነው ማለት ነው። ሴት ልጅ የሌለሽን አማርኛ ምናምን እንድትነክ ሰላም ነክ አማን ነክ ምናምን ስትገናኙ ኦሮ አንተ ኢየሱስ ነገር ከሱ ብሎ እንጂ አራሱን አጥፋው እንደዚህ እያልሽ ማውራትሽ ስለማይቀር normal የሆነ አማርኛሽን ተጠቀሚ። ሁለተኛ ቤተሰቦችን መቆለል፣ ቤተሰቦችን መቆለል፣ የኔ ቤተሰቦች እንደዚህ ናቸው፣ የኔ ቤተሰቦች እንደዚህ አስፈላጊ አይደለም። በትዳር ላይ ትዳር አሪፍ የሆነ ትዳር እንድትኖሩ ከፈለጋችሁ ሴትም የወንድን ጓደኞቹን፣ ቤተሰቦቹን፣ እናት አባቱን፣ ወገኖቹን የኔ የሚላቸውን ሰዎች በሙሉ አክብሪለት፣ ተንከባከቢለት። ከቤት ሲመጣ ምርጥ መስተንግዶ አድርጊለት። ግን ሚስጥርሽን ከባልሽ ውጭ ለማንም አታውሪ። በመካከላችሁ ሰው ካስገባችሁ ትጣላላችሁ። በመካከላችሁ የቤተሰብ ችግር ካወራችሁ ትጣላላችሁ። ችግራችሁን ራሳችሁ ብቻ ለመፍታት ሞክሩ ማለት ነው። ይህ ለመግቢያ ያክል የተናገርኩት ቪዲዮ ነው። ቪዲዮ ከተመቻችሁ like፣ subscribe አድርጉ። ሌላውን ከተለያዩ ሰዎች ይዘን የመጣነው መረጃ አለ። ችግሩ ከወንዶች ወይስ ከሴቶች ወይም ሴቶች መጀመሪያ ትዳር መያዝ ያለባቸው ቅድሚያ ሁኔታ ምንድን ነው የሚለውን ነገር በዶክተር አብዱራሂም ይዘን መጥተናል። ጥያቄዎቻችንን እናቀርባለን። እንደገና ደግሞ ብዙ ጊዜ ሴቶች ላይ በወሲብ ወይም በተለያየ ነገር ላይ ችግር ይፈጥራሉ፣ ይጣላሉ። ወይ ከወንዱ የወሲብ ችግር ይኖራል፣ ወይ ከሴቷ የወሲብ ችግር ይኖራል። ይህን እንዴት አድርገው መፍታት ይችላሉ የሚለውን ከዶክተር አብዱራሂም ይዘንላችሁ መጥተናል። በጥሞና የምትከታተሉት ይሆናል። ይህ ፕሮግራም እንደርሳችሁ ክፍል ሁለት ግን መጀመሪያ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ይሆናል መሆን ትችላላችሁ ማለት ነው። ለቀጣይ የምናስተምረው ትምህርት እናንተ ግራ የተጋባችሁት ነገር ካለ comment ስር እንደዚህ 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 ችግር ነበረብኝ፣ ይህን እንዴት ማስተካከል እችላለሁ ብላችሁ በትዳር ላይ ያለው ነገር ማስቀመጥ ትችላላችሁ። ዶክተር አብዱራሂም ሪፖርት አደርጋለሁ። ሪፖርትን ደግሞ ወደ እናንተ አቀርባለሁ እኔ ማለት ነው። በያላችሁበት ሰላም ሁኑ። አሰላሙ አለይኩም ወረህመቱላህ።